Okay፣ በመጀመሪያ እነዚህ የሚያደናቅፉ ሰዎች ሲባሉት አይሳካላቸውም፣ ህልም ነው። ምክንያቱም ታይተዋል። 27 ዓመት እነሱ ናቸው እስካሁን ደማችንን ሲመጡም ሲበዘብዙም ሲገሉንም ሲል ኖረዋል። እነሱ አይሳካላቸውም። አሁን መንግስት ያለበት እርምጃ ምንድን ነው? Action ማድረግ ነው። መለማመጥ፣ ማዘል፣ ማቀፍ አያስፈልግም። ቀጥታ መንግስት ወደ action መሄድ፣ action ካላደረገ፣ ምክንያቱም አይተነዋል። በደርግ ዘመን 17 ዓመት ስንገዛ በ action ነው ህዝቡ ቀጥ ያለው። ማለት ይሄ መንግስት እንጃ ዲሞክራት መንግስት ነው። ለእንትና ማለት ነው፣ በእውነት ከምድሩ ዲሞክራት መንግስት ነው። ስለዚህ ዲሞክራሲን ስላልፈለጉ እነዚህ ደግሞ እነዚህ ነውጠኞች መለማመጥን ስላልፈለጉ ልማታችንን አያደናቅፉም። አሁን ማድረግ ያለበት action ነው። ወጣቱ ደግሞ በአንድ ልብ ሆነው ለልማት መዘጋጀት፣ ለልማት መታጠቅ፣ ጦርነቱን ወደ ልማት ማድረግ ነው ያለበት ነው የምለው።
ማለት ከፋፍዬ መልእክት ማስተላለፍ ፈልጋለሁ ለፖለቲከኞቻችን፣ ለምሁራኖቻችን፣ ለሚዲያዎቻችንና ለህብረተሰቡ። ፖለቲከኞቻችን ማለት እኛ ሀገር አስቸጋሪ ነው በጣም፣ ማለት ብያለሁ ቅድም፣ ከሀገር ጥቅም ይልቅ ለግል ጥቅሙ ለፖለቲካ ጥቅሙ ቅድሚያ የሚሰጥ ሞልቷል። ፖለቲከኞቻችን ማሰብ ያለባቸው ፖለቲካ ለህዝብ አምጥተህ የምትሸጠው ህዝብና ሀገር ሲኖር ነው። ገባህ? ህዝብና ሀገር በሌለበት፣ ሀገር በተተራመሰበት ወቅት በፍርስራሽ ላይ ቤት ልትሰራ አትችልም። ኢትዮጵያ ፈርሳ በፍርስራሹ ላይ ቤታቸው መስራት አይችሉም። ስለዚህ መጀመሪያ ኢትዮጵያ ትኑር። ኢትዮጵያ እንድትኖር ደግሞ የተሻለ ኢኮኖሚ አቅም እንዲኖራት ደግሞ ግድቡ ያስፈልጋታል። ስለዚህ ግድቡ የሁላችንም ነው። ለፖለቲካ ፓርቲ ለመንግስት ምናምን ተው አይደለም። የኢትዮጵያና የኢትዮጵያውያን ነው። የ100 ሚሊዮን ህዝቦቿ ነው። ፖለቲከኞቻችን ከዚህ ጥቅም ይውጡ፣ ከባንዳነት ይውጡ። ሁሉንም አይደለም ነው፣ ለሀገር መስዋዕትነት የሚከፍሉ ከራሳቸው ጥቅም ይልቅ የሀገርን ጥቅም የሚያስቀድሙ ፖለቲከኞች እንዳሉ አምናለሁ በጣም። በዛው ልክ ደግሞ አሁን ልክ ሰሞኑን እንደምናየው፣ ሰሞኑን የምናየው ግርግር የምንሰማቸው ነገሮች አሉ። ለምሳሌ እንደዚህ አይነት አመፅ ለማስነሳት መስከረም 30 ነበር እቅዳቸው፣ መንግስት የለም በሚል ብጥብጥ ለማስነሳት። ነገር ግን ግድቡ ሊሞላ ሲል እኔ በጣም የገረመኝ ነገር አርቲስት ሀጫሉ በተገደለበት ምሽት የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ ሲሰጥ ነበር። ኢትዮጵያ የራሷን ሰላም ማስከበር ስለማትችል የግድቡ ጉዳይ ከአፍሪካ ህብረት ሄዶ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይሄዳል። እንዴት በተመሳሳይ ሰዓት ሀጫሉ ተገደለ በተባለበት ማታ የግብጽ መንግስት ይሄን ሊሰጥ ቻለ? ይህ ማለት በዚህ ጉዳይ ላይ ፖለቲከኞቻችን ከግብጽ ጋር እየተሻረኩ ነው ማለት ነው። እኔ እባካችሁ ነው የምለው፣ እንደዚህ አይነት ፖለቲከኞቻችን ሀገር በሌለበት ፖለቲካ መሸጥ አይቻልም። በቃ ሀሳባቸውን ይሽጡ። ሀገር ሲኖር ነው ፖለቲካ የሚኖረው። ምሁራኖቻችን አንዳንዴ ምን አለ መሰለህ፣ እዚህ ሀገር ላይ አንዳንድ ሰው እንደውም እየተነሳ መማር ማለት እንደዚህ ከሆነ እየተባለ ነው። አባቶቻችን ሳይማሩ ነው ይህችን ሀገር ያቆዩት። ለሀገር ዋጋ የሚከፍሉ ምሁራኖች እንዳሉ አምናለሁ። መማር ዋጋ እንዳለው አምናለሁ። ግን በዚህ ጉዳይ ላይ በግብጽ ጉዳይ በህዳሴው ግድብም ሆነ በግድቡ ዙሪያ ሌሎ የእነሱ ምሁራኖች የግብጾችን እንመልከት። ግብጽ ሌት ተቀን ነው የምትሰራው በዚህ ጉዳይ፣ ምሁራኖቻቸውን በደንብ ነው የሚጠቀሙት። ህብረተሰቡን ያንቁት፣ ህብረተሰቡን ያንቁት። ትክክለኛ የሆነውን ነገር እይታ ሚዲያ ላይ ወጥተው ሚዲያዎቻችንም አሁን እኮ እኛ ሀገር ላይ ሚዲያ ተብሎ የእነሱን ፕሮፓጋንዳ ለፖለቲካ ፍጆታ ብሎ ሚዲያ ነው፣ ሚዲያ የሚያክል ነገር ለፖለቲካ ፍጆታ ብሎ የግብጾች እንትን ሲያራግብ የሚውል ሚዲያ አለ እኛ ሀገር ላይ። ስለዚህ ሚዲያዎቻችን ተጠቅመው ምሁራኖቹ ግድቡን በተመለከተ ሌት ተቀን ብያለሁ። ግብጽ እኮ በትምህርቷ በህገ መንግስቷ ሳይቀር ለግድቡ ትኩረት ሰጥታ ትሰራለች። እኔ በዚህ አጋጣሚ መናገር ካለብኝ አንድ ከተወሰነ ዓመት በፊት የሰማሁት ነገር ነበረ። ሰውየው አስተማሪ ነው እና የግብጽ ዲፕሎማት ልጆችን ያስተምራል እና በእነሱ የትምህርት curriculum ነው የሚያስተምራቸው። ልጁን ሲያስተምር የትምህርት curriculum ላይ አባይ መነሻ ግብጽ ነው ነው የሚለው እነሱ ጋር የእነሱ ትምህርት ነው። ከዛ ይህን ነገርማ ለልጁ አላስተምርም ብሎ አይ የአባይ መነሻ ኢትዮጵያ ነች አለ። ልጅ አባቱን ሄዶ ነገረው። እንዴ አባዬ አንተ የአባይ መነሻ ግብጽ ነው ትለኛለህ እንዴ? እሱ ግን ኢትዮጵያ ነች አለ። መጣ አባትየው ጠየቀው፣ ለምን እንደዚህ አልክ አለ። እንዴ እውነታው እኮ ይሄ ነው ይሄ ነው ስለው እሱ አንተ የምታምነው ነው፣ እኛ የምናምነው የግብጽ መነሻ አባይ፣ አባይ የግብጽ መነሻ እንደሆነች። በጣም ተቃራኒ የሆነ ነገር እኮ ነው። ግን እምነታቸው ይሄን ያህል ነው የደረሰው፣ ይህን ያህል ነው የሚሟገቱለት። ስለዚህ ምሁራኖቻችንም ሚዲያዎቻችንም ሌት ተቀን ትኩረት ሰጥተው ለዚህ ጉዳይ መስራት አለባቸው ብዬ ነው የማስበው። በመጨረሻ ያው መንግስት በቁርጠኝነት ግድቡን ይሙላ። ፖለቲከኞቻችን ማለት ልዩነቶቻችን እዚህ ጉዳይ ላይ እንተው። ግብጾች የሚበልጡን በዚህ ነው። ለግድቡ ሲባል አንድ ናቸው። ግድቡ ጉዳይ ላይ ምንም አይነት የፖለቲካ ልዩነታቸውን ወደ ጎን ትተው ነው የሚፋለሙት። ስለዚህ ፖለቲካ ለማራመድ ሀገር ያስፈልጋል። ፖለቲካ ለመሸጥ ሀገርና ሕዝብ ሰላም መሆን አለባቸው። ሀገርና ሕዝብ ሰላም ሳይሆኑ ፖለቲካ መሸጥ ስለማይቻል ፖለቲከኞቻችን ጸባቸው ለጊዜው ይተዉት፣ ልዩነቶቻቸውን የብሔር ምናምን ተቃርኗቸውን ለጊዜው እንተው፣ እሱ አይጠቅመንም። አንድ ሆነን ግድቡ ላይ በትኩረት እንስራ፣ መንግስትን እንደግፍ፣ ህብረተሰቡም በጋራ ሆኖ ልዩነቱን ትቶ ለዚህ ግድብ ሁሉም የቻለውን አስተዋጽኦ ሲያበረክት ነበር ከሊቅ እስከ ደቂቅ ለአመታት። አሁንም ግድቡ እስኪጠናቀቅ ድረስ ሁላችንም የቻለውን በእውቀታችንም በሀሳብ፣ በጉልበት፣ በጸሎት ምንችለውን ሁሉ ድጋፍ እናድርግ ብዬ ሀሳቤ መስጠት እፈልጋለሁ።
እንግዲህ እነዚህ የልማቱን እያደናቀፉ ወይም አንድነታችንን እየሸረሸሩ የተለያዩ እኩይ ተግባራትን የሚሰሩትን እንግዲህ ያው ሰዎችን ከፍሬያቸው እናውቃቸዋለን። መጨረሻ ላይ ከሚያሳዩን ከውጤቱ ነው የምንለካቸውና እንግዲህ አይደለም በአንድ ሀገር ላይ የምንኖር ተዋልደን እንደው ዘራችንን እንበትነው ብትለው የተሳሰረና ምኑንም ከምንም የማታጠራውን ነገር ወደ ተለያየ ጽንፍ እየገፋህ ለመከፋፈል የምታመጣው ነገር አይደለም ለኛ በተለያዩ እንግዲህ በድሮ በሩዋንዳም በሊቢያም በሶሪያም በተለያዩ ቦታዎች ላይ ያየነው ነገር ነውና ከዚህ ነገር ቢቻል በራሳቸው ጊዜ ታቅበው ይቅርታ ጠይቀው ህዝቡን ወደ አንድነት መልሰው የሚፈለገውን ሁሉም ማግኘት ያለበትን ጥቅም እንዲመጣ መስራት። በዛ ደረጃ የማይመለሱ ከሆነ ግን መንግስት I think እንግዲህ አእምሮ ያለው ህዝብ፣ ማመዛዘን ማሰብ የሚችል ህዝብ ደግሞ እነዚህ ነገሮች ላይ act ማድረግ ስላለበት መንግስት ከመንግስት ጋርም የጋራ አጀንዳው ስለሚሆን መንግስት እርምጃውን ሲወስድ ህዝብም እነዚህን ሰዎች በማጋለጥና በጋራ በመሆን የሀገርን ደህንነት እንግዲህ መጠበቅ ይቻላል፣ ግድቡንም ማሳካት እንችላለን ብዬ አስባለሁ። ሁለተኛ ላልከኝ እንግዲህ እንደ ሀገር ወይ እንደ ወጣትነት ምን ትላለህ ለህዝቡ ወይም ለወጣቱ? እንግዲህ በጣም ብዙ የተወሳሰበ ነገር ነው። በአንድ ጀንበር የምንፈታው ነገር አይደለም። እኔ እንኳን በዚህ እድሜ ወደኋላ እያሰብኩኝ ልጅ ሆኜ እያልኩኝ የማወራባቸው የምከፋፍላቸው ቢያንስ 2 አስርተ ዓመታትን ወደኋላ ማየት እችላለሁ። እና እንግዲህ የመጀመሪያው ለሀገር ግንባታ ቤተሰብ ነው። ማለት ጥሩ ቤተሰብ ካለ፣ ጠንካራ ቤተሰብ ካለ ያ ቤተሰብ ከጎኑ ጎረቤት ይኖራል። እነዛ ጎረቤቶች ደግሞ ተመሳሳይ አይነት በሃይማኖት የታነጹ፣ በስነ ምግባር የታነጹ ጥሩ ሰዎችን አንድ ማህበር አንድ አካባቢ ላይ ካሉ እነዛ አካባቢዎች ደግሞ የራሳቸው የእምነት ተቋማቶች ይኖራቸዋል። እነዛ እምነት ተቋማቶችም እንደዛው ጠንካራና ለሃይማኖታቸው ወይም ለፈጣሪያቸው የሚገዙ፣ በ political ም በተለያየ ሌሎች interest የሌላቸው ከሆኑ እነዚህ ጥሩ የሆነ የሃይማኖት አመራር ካለን በማስቀጠል ደግሞ ትምህርት ቤቶቻችን በጣም እኔ እንጃ እኔ በታዘብኩት መጠን በጣም አሳፋሪ ትምህርት ቤት ከሚባል አሁን ላይ ያሉ ተቋማቶች በጣም አሳፋሪዎች ናቸው። የሚደረጉትን ነገሮች፣ ያላቸው የተማሪዎች አመለካከት፣ አብዛኛው ተመራቂ ተማሪ ብታየው ታች ያለው ህልሙ ውጭ ሀገር መሄድ ነው። እቺን ሀገር የሚፈልጋት የለም። መምህራኖቹ interest የላቸውም። አብዛኞቹ ያው ጥሩ እንዳለው ሁሉ በመሀል ግን አብዛኛውን የምታየው እንደዛ ነውና እነዚህ የትምህርት ተቋማት ደግሞ በጣም ጠንካራና ሀገራዊ ስሜት ያላቸው፣ ልክ ድሮ ገጠር ተበትኖ ሁሉም ቦታ ሀገሩን አልምቶ የተሻለ ነገር ለማምጣት የሚችል ነው። እነዚህን ካደረግን በኋላ አመራሮቹ ናቸው ወይም political ወይም ሀገርን የሚመሩት። እንግዲህ ቤተሰብ ብያለሁኝ፣ ጎረቤቶች አሉ፣ የሃይማኖት ተቋማቶች አለ፣ ትምህርት ቤት አለ። ከዛ በቀጠልክ በኋላ ደግሞ ምን አለ? መሪ አለ፣ የሀገር መሪ አሉ፣ በወረዳ፣ በዞን፣ በክልል ያሉት። እንግዲህ እነዚህ ቅድም ከኋላ የዘረዘርኩልህ ተቋማቶች ጠንካራ ከሆኑ መሪው ከየት ይመጣል? ከነዚህ ነው የሚመጣው። ስለዚህ የትምህርት ቤት ተቋማት፣ የፍርድ ቤት በለው፣ agriculture ውስጥ፣ education፣ የተለያዩ እነዚህ ሴክተሮች ላይ እነዚህ አመራሮች የሚመጡ ከሆነ አገራችን future ተስፋዋ አሁን አመራሮች ላይ የፖለቲካ interest ያለውን ነው እንጂ የምታስቀምጠው በብቃቱ ወይም ደግሞ ባለው አቅም አይደለም። ብዙ ጊዜ አመራሮች የሚቀመጡት obviously ሹመኞች ናቸው፣ የፖለቲከኛ ሹመኞች ናቸው። እነዚህ አካላቶች ግን በትምህርት የታነጹና competent አቅም ያላቸውን ሰዎች ማስቀመጥ ከቻለን አሁን የምናያቸውን ችግሮች ሁሉም በአቅሙ ስለሆነ የሚገባው ሌላ interest ስለማይኖረው የተሻለች ኢትዮጵያን በዛ መንገድ ማየት እችላለሁ ብዬ አስባለሁኝ። ግን ያው ትንሽ ጊዜ ስለሚፈልግ የተበላሸውን በህግ ከስር የሚመጣውን ወጣት አውሮፓውያኖችም ጃፓኖችም ኤዥያኖችን የሰሩት ከስር ልጆቻቸው ላይ ነው። ስለዚህ እነዚህ ልጆች ከልጅነታቸው ጀምሮ አገር ወዳድ እንዲሆኑ አገራዊ የሆኑ ልማዶችን፣ ባህልን፣ ቋንቋህን፣ እነዚህ ሃይማኖትን እያዳበርክ globalization ኑን በሚጠቅም መንገድ አስገብተህ እነዛን ነገሮች እየጠረግን የምንሄድ ከሆነ ወደፊት አዲስ at least አሁን እየመጡ ያለው ትውልድ የተሻለ ነገር ይኖራል፣ የሚመለስም ይኖራል። ተበላሸ የምንለው ሰው ነንና እንቀየራለን። በመጥፎ መንገድ ሄድን ካለን ወደ መልካሙ መንገድ የማንመጣበት ምንም አጋጣሚ የለምና ተስፋ አረጋለሁኝ እንደዛ። እኔም ከልብ አመሰግናለሁ። እሺ።
እንግዲህ ኢትዮጵያን መከፋፈል ብዙ አይቻልም። ኢትዮጵያ መከፋፈል አይቻልም ማለት ብዙ የመዋለድ ታሪክ ያለን፣ በአንድ በእኔ ብሔረሰብ ውስጥ የኔን ዘር ብትቆጥር ከአምስት ስድስት በላይ ብሔረሰብ በእኔ ዘር ውስጥ አለ። ስለዚህ ኢትዮጵያን በዘር መደብ አድርጎ ለመለየት መሞከር በራሱ ሞኝነት ነው። ግን ያው ጥቂት የፖለቲካ ፍላጎት ያላቸው ሰዎችና በአቅም የጎለበቱ ሰዎች ያሉበት ሴራ ስለሆነ ጥቂት ጥቃቶችን ወይ ጉዳቶችን አምጥቶብን ይሆናል እንጂ እኔ እንደማይቀጥል እሱን በትክክል መናገር ይቻላል። ብሔርን ከብሔር መለየት አይቻልም። ኢትዮጵያ ውስጥ በሃይማኖት ብሎ ማጋጨትም አይቻልም። ኢትዮጵያ ታላቅ ሀገር ናት። ሁለተኛ ህዝቡ ተከባብሮ ተዋልዶ ተጋብቶ የኖረባት ሀገር ስለሆነች የመለያየቱ ጉዳይ ፈጽሞ አይሆንም። እኔ ለወጣቱ እምለው አንድ ነገር ቢኖር ምንድን ነው፣ በማጥፋት የሚመጣ ምንም አይነት ደስታም ክብርም የለም። ውርደት ነው የሚኖረው። የመኖችን ማየት እንችላለን፣ ሶሪያዎችን ማየት እንችላለን። ታላላቅ አስተማሪዎቻችን ናቸው። በመበተን ያተረፉት ምንም አይነት ጥቅም የለም። ስለዚህ ወገኖቻችሁን አትጉዱ፣ ወገኖቻችሁን አትበድሉ፣ የራሳችሁን ቤት አታፍርሱ። ኢትዮጵያ ከሆነ ትቀጥላለች። ኢትዮጵያ በክብር ወደፊት ትሄዳለች። ምንም የማይቀረው ቁርጠኛ ቁርጠኛ ልጆች ከፊት መጥተዋል። እዚህ የኢትዮጵያ ቀጣይነት ባላት ህዝብ ይረጋገጣል ብዬ ነው የማምነው። እንግዲህ ግብጾች ያላዋቂነትን መንገድ ተያይዘውታል ብዬ ነው የማስበው። ያላዋቂነት መንገድ ነው። ምክንያቱም ምንጩ ያለው ኢትዮጵያ ውስጥ ነው። ድርድር የሚያደርጉት የተለያዩ ዓለማት እየሄዱ ነው። ፈጽሞ ይሄ ለነሱ አዋጪ መንገድ አይደለም። የምንጩ ባለቤቶች ነን። የምንጩን ባለቤትነት እንዳንጠቀም የሚያደርግ ምንም አይነት ኃይል የለም። ይልቅ ከኢትዮጵያ ጋር በመስማማት ግድቡን ብቻ ሳይሆን ውሃው ምንጩ ላይ ራሱ አሁን የእምቦጭ አረም ከፍተኛ ጥቃት እያደረሰ ነው። እዛ ላይ ወጪዎችን በማውጣት participate በማድረግ ትብብር ማድረግ እንጂ የሚኖርባት ይህንን ማድረጓ አላዋቂነቷን ነው የሚያሳየው። አዋቂ ምሁራኖች በመካከል ካሉ እኔ ለነሱ ለግብፅ ምሁራን መናገር የምፈልገው ምንጩን በመንከባከብ የምንጩን ባለቤት አገር ደግሞ ደህንነት በመጠበቅ ዘላቂ ጥቅማቸውን ሊያረጋግጡ ይችላሉ እንጂ አሁን በሚሄዱበት መንገድ ፈጽሞ አይችሉም። 86% በላይ percent የውሃቸው አቅራቢ ሆነን እኛ ላይ ጥቃት መፈጸምና ሌላ ነገሮችን ማድረግ ፈጽሞ የሚታሰብ አይደለም፣ አዋጪ መንገድም አይደለም ለነሱ ብዬ ነው የምወስደው። እንግዲህ እኔ በመጀመሪያ መንግስትን አንድ ነገር ልበል፣ በዚህ አጋጣሚ መንግስትን አንድ ነገር ልበል። አሁን ሰሞኑን የሚታየው አመፀኞችን የመያዝና አንነካም ብለው ራሳቸውን አጎልብተናል የሚሉትን ኃይሎች መያዝና ቁጥጥር ስር ማዋል፣ ከህግ በታች መሆናቸውን ማሳየት በጣም ትልቅ የሆነ ስራ ነው ብዬ ነው የምወስደው። በቀጣይነት ደግሞ እንደዚሁ የሚታዩ ራሳቸውን ደግሞ ታላላቅ አድርገው ያስቀመጡ፣ ከዚች አገር በላይ አድርገው ያስቀመጡ ኃይሎች አሉ። እነሱን ኃይሎች በመያዝ ቁጥጥር ስር በማዋል የህግን የበላይነት በሚገባ ማረጋገጥ የመጀመሪያው የዚህ ግድብም የኢትዮጵያ ሀገራችን ህልውና ነው ብዬ ነው የምወስደው። ሲቀጥል የህግ የበላይነትን ደግሞ እያየ ያለ ህዝብ ነገ ደግሞ ከህግ ተጠያቂነት እንደማያመልጥ ተረድቶ ከጥፋት እጆቻቸውን እንዲሰበስቡ ደግሞ ለቀረው የኢትዮጵያ ህዝብ እመክራለሁ። ለክፋት ለሚያደርጉ ሰዎች እመክራቸዋለሁ። ሌላኛው ነገር ምንድን ነው? ማንም በጦርነት ማንም ከክፉ ነገር ተጠቃሚ ስለሌለ መልካም ነገር በማድረግ እቺን ሀገር ወደ ተሻለ ነገር ብንወስድ ሁላችንም አውሮፓውያን እና አሜሪካውያን አደጉ የምንላቸው ሀገሮች ተጠቀሙ ሆነላቸው የምንለው ነገር እኛ ሀገራችን ላይ ለማየት ነገ ጠዋት ጊዜው ቅርብ ነው። በፈጠራ ስራ፣ በታላላቅ ነገሮች በትጋት ወጣቱ ራሱን ቢያሰማራ ከአባይ ውሃ አሁን በሚገደበው ግድብ ላይ ምን አይነት ስራ ፈጥሬ ምን ብሰራ የራሴን ደግሞ ኢኮኖሚ የራሴን ነገር ደግሞ እንደገና አሻሽላለሁ የሚልን ነገር ማቀድ ማሰብ እንጂ የአጥፊነት ተግባር ለማንም አይበጅም። ጫካ ያሉትንም ከጫካ ውጡ። አገራችሁ ኢትዮጵያ ለሁላችን የምትበቃ ሰፊ ምድር ናት፣ ለምለም ምድር ናት። ውጡ፣ ወደ ልማት ግቡ። ታላላቅ ሰዎች የምንሆንበት ታላቅ አገር የምንገነባበት ጊዜው አሁን ነው እላለሁ። አመሰግናለሁ።